ዋና ዋና ዜና። በጎንደር አካባቢ ከ12ኛ ክፍል መልቀቂያ ፈተና ጋር በተያያዘ የጸጥታ ችግር መፈጠሩ ተነገረ። የኢትዮጵያ የሩዋንዳና ጋና ገንዘብ የመግዛት አቅም እየተንኮታኮተ መሆኑ ተገለጸ። በጎፋ ዞን ደሞዛቸው የተቋረጠባቸው የመንግስት ሰራተኞች ሰላማዊ ሰልፍ ወጡ። በሶማሊያ የታጠቁ እስረኞች በከፈቱት ጥቃት 8 ሰዎች መገደላቸው ተሰማም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በጎንደር አካባቢ ከ12ኛ ክፍል መልቀቂያ ፈተና ጋር በተያያዘ የጸጥታ ችግር መፈጠሩ ተነገረም። ከተለያዩ አካባቢዎች ተሰብስበው ጎንደር ዩኒቨርሲቲ ላይ የሚሰጠውን የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ለመውሰድ ከሚንቀሳቀሱ ተማሪዎች ጋር በተያያዘም የጸጥታ ችግሮች እየተስተዋሉ መሆናቸውን አስመልክቶ የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። ሰሞኑን ባዘዞ የመከላከያ ካምፕ አጠገብ አጣጥ የተባለ ቦታ የፋኖ ታጣቂዎች በተደጋጋሚ የደፈጣ ጥቃት ለማድረግ ሙከራ እያደረጉ መሆናቸውን የገለጹልን ምንጮች የመከላከያ ሰራዊቱ በከባድ መሳሪያ አካባቢውን እንደሚደበድብ ገልጸዋል። ባሳለፍነው ሰኞ ሐምሌ 1 ቀን 2016 ዓ.ም ከጭልጋ ይከል ከተማ ተነስቶ ወደ ፈተና የሚሄዱ ተማሪዎችን አጅቦ ሲጓዝ በነበረ የመከላከያ ሰራዊት ላይ ፋኖ በፈጸመው ጥቃት በርካታ ወታደሮች መገደላቸውን ጃኖ ቅማንት ሚዲያ መዘገቡ አይዘነጋም። ይህን ተከትሎ ዛሬ የማህበራዊ ሳይንስ ተፈታኝ ተማሪዎች ፈተናቸውን ጨርሰው ወደ ጭልጋ ሊመለሱ ሲሉም መከላከያ ሰራዊቱ እናንተን የሚነካቸው የለምና እናጅብም በማለቱ ተማሪዎች በመደበኛ ትራንስፖርት ተጠቅመው በሰላም ወደ የአካባቢያቸው መመለሳቸውን የመረጃ ምንጮቻችን ገልጸዋል። በሌላ በኩል መከላከያው ተማሪዎችን ያላጀበው ተማሪዎች መታጀብ ስላልፈለጉ ነው የሚሉ ወገኖች ፋኖ ተማሪዎችን በሚያጅብ የሰራዊቱ ቡድን ላይ ተኩስ መክፈቱ አይቀርም በሚል ውሳኔ በየግላቸው ለመመለስ መወሰናቸው ተነግሯል። ዛሬ የተፈጥሮ ሳይንስ ተማሪዎች ፈተናቸውን ለመውሰድ ወደ ዩኒቨርሲቲው የገቡ ሲሆን አንዳንድ ምንጮች ሳንጃ አካባቢ በመኪና ሲጓዙ የነበሩ ተማሪዎች በታጣቂዎች ከነመኪናቸው ታግተው መወሰዳቸውን ጠቁመዋል። በተያያዘ ዜና ትናንት ምሽት ማረሚያ ቤት አካባቢ በተተኮሰ ጥይት የማረሚያ ቤት ጠባቂ ፖሊስ ሳይገደል እንዳልቀረ የአካባቢው መረጃ ምንጮች ገልጸዋል። በመንግስት ላይ ያመፀው ፋኖ የተባለ የአማራ ታጣቂ በተቻለው መጠን የ12ኛ ክፍል መልቀቂያ ፈተናን በማደናቀፍ የመንግስት ስርዓት መፍረሱን ለማሳየት እየጣረ ቢሆንም እስካሁን ፈተናው ሳይቋረጥ ቀጥሏል። ባለፈው ሰኞ ሐምሌ 1 ቀን 2016 ዓ.ም ከዳባት ከተማ ተነስቶ ለፈተና ወደ ጎንደር ዩኒቨርሲቲ የሚጓዙ ተማሪዎችን ጭኖ ሲጓዝ በነበረ የህዝብ ማመላለሻ ላይ አምባ ጊዮርጊስ አካባቢ በተፈጸመ ጥቃት በርካታ ተማሪዎች ለሞትና የመቁሰል አደጋ መዳረጋቸውን ጃኖ ቅማንት ሚዲያ ዘግቦ ነበር። በክልሉ የሚንቀሳቀሰውን የፋኖ ታጣቂ በመደበኛ ሰራዊት መደምሰስ ያቃተው የብልጽግና መንግስት ጸረ ሽምቅ አደረጃጀት ፈጥኖ እርምጃ መውሰድ ካልቻለ ክልሉን ወደ ባሰ ቀውስ መክተቱ አይቀርም ተብሏል። የአማራ ክልል ብልጽግና በፋኖ ቆሞስ አባ ዮሴፍ ረታ የሚመራ የሰላም ካውንስል አቋቁሞ መርህ አልባ የሰላም ጥሪ እያደረገ ቢሆንም እስካሁን በጀት ከማባከን ባለፈ ያመጣው አንዳች ለውጥ እንደሌለ ታውቋል። በአማራ ክልል የተፈጠረው ቀውስ ከምንም በላይ የክልሉን ማህበረሰብ ኑሮ መስቀልቅል ውስጥ አስገብቶታል የሚሉት ወገኖች ህብረተሰቡ ለግድያና ዝርፊያ፣ እገታና አስገድዶ መድፈር ወንጀሎች በከፍተኛ ሁኔታ ተጋልጧል ብለዋል። የኢትዮጵያ የሩዋንዳና ጋና ገንዘብ የመግዛት አቅም እየተንኮታኮተ መሆኑ ተገለጸም። በኢትዮጵያ ላለፉት 3 ዓመታት በቀጠለው የእርስ በርስ ጦርነት በጠቅላላ የሀገሪቱ ምጣኔ ሀብት ላይ በተፈጠረው ጫና ምክንያት የብር የመግዛት አቅሙ ተንኮታኩቷል ተብሏል። በሩዋንዳም የሀገሪቱ ብሔራዊ ምርጫ ከመካሄዱ አስቀድሞ የሀገሪቱ ፍራንክ የመግዛት አቅም እየወረደ መሆኑን የዘርፉ ባለሙያዎች ገልጸዋል። የጋና መንግስት በቅርቡ ከቦንድ ገዢዎች ጋር ያደረገውን ስምምነት ተከትሎም የሀገሪቱ ሲዲ የመግዛት አቅም ክፉኛ እየወረደ መሆኑ ተረጋግጧል። በሩዋንዳ ከ5 ዓመታት በፊት አንድ የአሜሪካ ዶላር ይሸጥበት ከነበረው 822 የሩዋንዳ ፍራንክ በአሁኑ ሰዓት ወደ 1300 ፍራንክ ማደጉን የገለጹት ምንጮች የሀገሪቱ ገንዘብ አቅም እያሽቆለቆለ የመጣው ከመጋቢት 2013 ዓ.ም ጀምሮ ነው ብለዋል። በኢትዮጵያም ከጥቂት ዓመታት በፊት አንድ የአሜሪካን ዶላር በ25 ብር ሲመነዘር የነበር ቢሆንም በአሁኑ ሰዓት ወደ 58 ብር ማደጉን የገለጹት የፋይናንስ ምንጮች በጥቁር ገበያ አንድ የአሜሪካን ዶላር በ120 ብርና ከዚያ በላይ እንደሚገዛ ገልጸዋል። በሌሎች በርካታ የአፍሪካ ሀገራትም የገንዘብ የመግዛት አቅም እያሽቆለቆለ መሆኑና በተለይም የታንዛኒያ ሽልንግ፣ የዚምባብዌ ኳቻና የናይጄሪያ ናይራም ባለፉት ጥቂት ዓመታት የመግዛት አቅማቸው እየተዳከመ መምጣቱን ምንጮች ይፋ አድርገዋል። ምጣኔ ሀብቷን በ7.6% እያሳደገች ያለችውን ሩዋንዳን የሚመሩት ፖል ካጋሚም በቀጣዩ 10 ዓመታት ውስጥ አገሪቱን መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ አቅደው እየሰሩ ቢሆንም በበርካታ የምጣኔ ሀብት እንቅፋቶች እድገቷ እንደተጠበቀው ላይሆን እንደሚችል ስጋታቸውን የሚገልጹ ወገኖች አልታጡም። በፖለቲካ አለመረጋጋት ምክንያት ምጣኔ ሀብቷ ክፉኛ የተጎዳው ኢትዮጵያም የብሯ የመግዛት አቅም ከጥቂት ዓመታት ወዲህ በሚያስገርም ሁኔታ ቁልቁል እያፍገመገመ መሆኑ ታውቋል። ከዓመታት በፊት ምጣኔ ሀብቷን በሁለት digit እድገት እያፋጠነች የነበረችው ኢትዮጵያም በገባችበት አውዳሚ የእርስ በርስ ጦርነት ምጣኔ ሀብቷ ከነበረው የፈጣን እድገት ተምሳሌነት ወርዶ በአስቸጋሪ ሁኔታ ውስጥ ይገኛል ሲሉ የፋይናንስ ባለሙያዎች እየገለጹ ይገኛሉ። የኢትዮጵያ መንግስት እየተንኮታኮተ ያለውን ምጣኔ ሀብት ለመታደግ ከአበዳሪ ተቋማት እየተደራደረ ሲሆን፣ አበዳሪዎች የብርን የምንዛሬ ዋጋ እንዲያወርድ ጫና በማድረግ ላይ ናቸው። የጋናው ሲዲ በ2003 ዓ.ም ከነበረው 1.3 የዶላር ምንዛሬ ወርዶ በአሁኑ ሰዓት 15.5 መድረሱን የሚገልጹት የዜና ምንጮች፣ ይህ የገንዘብ ግሽበት የተፈጠረው ሀገሪቱ ባላት ከፍተኛ ዕዳና አዝጋሚ የምጣኔ ሀብት እድገት መሆኑን ተናግረዋል። ይህ በእንዲህ እንዳለ እንደ ደቡብ አፍሪካ ራንድ የመሳሰሉ አፍሪካውያን የመገበያያ ገንዘቦች ከነበሩበት ዝቅተኛ ዶላር የመግዛት አቅም ተላቀው ሽቅብ እየተጓዙ መሆናቸውን የዘርፉ ባለሙያዎች እየገለጹ ይገኛሉ። ከዚህ በተጨማሪ የኡጋንዳ ሽልንግና የቦትስዋና ፑላ የመግዛት አቅም ከቅርብ ጊዜ ወዲህ እያደገ መሆኑ ታውቋል። በጎፋ ዞን ደሞዛቸው የተቋረጠባቸው የመንግስት ሰራተኞች ሰላማዊ ሰልፍ ወጡ። ሰልፍ የወጡት የመንግስት ሰራተኞች ላለፉት 3 ወራት ምንም አይነት ደሞዝ ያልተከፈላቸው ናቸው ተብሏል። በጎፋ ዞን አይዳ ወረዳ ሰላማዊ ሰልፍ የወጡት እነዚህ የመንግስት ሰራተኞች ካለፈው መጋቢት ወር ጀምሮ የተቋረጠውን ደሞዛቸውን መንግስት በአስቸኳይ እንዲከፍላቸው ጠይቀዋል። የጎፋ ዞን አይዳ ወረዳ የመንግስት ሰራተኞች የደሞዝ ጥያቄ ለማቅረብ ሰልፍ ይውጡ እንጂም በዞን ውስጥ የሚሰሩ በርካታ ሰራተኞች ደሞዝ እየተከፈላቸው እንዳልሆነ ታውቋል። ከቅርብ ጊዜ ወዲህ በመላ ሀገሪቱ በሚባል ደረጃ ወቅታዊ ጥያቄ እየሆነ የመጣው የደሞዝ ጉዳይ ሀገሪቱን ወደ ባሰ ትርምስ ውስጥ ሊያስገባት ይችላል የሚል ጥርጣሬን ፈጥሯል። በተለይም በደቡብ የሀገሪቱ ክፍል የመንግስት ሰራተኞች ደሞዝ ጉዳይ ላለፉት 2ና 3 ዓመታት ዘላቂ መፍትሄ ያልተሰጠው ችግር ሆኖ በመዝለቁም ቀስ በቀስ ለብልጽግና መንግስት ተጨማሪ ጫና ሊፈጥርበት ይችላል ተብሏል። ከትግራይ ጦርነት ጀምሮ ለመከላከያና ለህልውና ዘመቻ በሚል መንግስት ያለምንም ፈቃድ ከደሞዛችን ከፍተኛ ገንዘብ ይቆርጥ ነበር የሚሉት የመንግስት ሰራተኞች አሁን ደግሞ በጀት አልቋል በሚል የሰራንበትን እየከፈለን አይደለም ሲሉ ቅሬታ አቅርበዋል። በመላ ሀገሪቱ ባለው የእርስ በርስ ጦርነት፣ የኑሮ ውድነትና ሌሎች ማህበራዊ ቀውሶች ምክንያት ከቦታ ቦታ ተንቀሳቅሰንና ሰርተን እንዳንበላ የተደረግነውም አይበቃም፣ ይባስ ብሎ ህይወታችንና ቤተሰቦቻችን የምናስተዳድርበትን የወር ደሞዝ መንግስት በወቅቱ ሊከፍለን አልቻለም የሚሉ የመንግስት ሰራተኞች ቁጥር በየቀኑ እየጨመረ መጥቷል። በተመሳሳይ በሌላው ደቡባዊ የሀገሪቱ ክፍል በደሞዝ መቋረጥ ምክንያት ወደ ቀን ስራ የተሰማሩም፣ ገጠር ወዳሉ ቤተሰቦቻቸው የተበተኑ፣ አብሶም ወደ ጎዳና ጭምር የወጡ የመንግስት ሰራተኞች እንደሚገኙ በተለያዩ መገናኛ ብዙሃን ሲዘገብ ቆይቷል። ከዚህ በተቃራኒው ገዢው መንግስት ሀገሪቱ በከፍተኛ የልማት ጎዳና ላይ እንደምትገኝና አብዛኛው የኢትዮጵያ ሕዝብ የዕለት ከዕለት ኑሮው በፍጥነት እየተሻሻለ መምጣቱን በደጋፊ ሚዲያዎቹ በኩል እያራገበው ይገኛል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው በተመሳሳይ በአማራ ክልል በርካታ አካባቢዎች የመንግስት ሰራተኞች ከ2 እስከ 3 ወር ድረስ ደሞዝ እንዳልተከፈላቸውና መንግስት ይህን ጉዳይ እንዲፈታ ጥያቄ ሲቀርብለት የበጀት እጥረት ገጥሞኛል የሚል አጥጋቢ ያልሆነ ምላሽ ሲሰጥ መቆየቱ ይታወቃል። በሶማሊያ የታጠቁ እስረኞች በከፈቱት ጥቃት 8 ሰዎች መገደላቸው ተሰማም። በሶማሊያ ሞቃዲሾ ከተማ በሚገኘው ማዕከላዊ እስር ቤት ጦር መሳሪያ የታጠቁ እስረኞች በከፈቱት ጥቃት 8 ሰዎች ሲገደሉ 18 የሚሆኑ መቁሰላቸው ተሰምቷል። በሶማሊያ ሞቃዲሾ ከተማ በሚገኘው ማዕከላዊ እስር ቤት ጦር መሳሪያ የታጠቁ እስረኞች በከፈቱት ጥቃት 8 ሰዎች ሲገደሉ 18 የሚሆኑ መቁሰላቸው ተሰምቷል። በምን መንገድ እንዳገኙት ባይታወቅም ሽጉጦችንና የእጅ ቦምቦችን የታጠቁ እስረኞች በእስር ቤቱ ጠባቂዎች ላይ በከፈቱት ጥቃት 3 የእስር ቤቱ ጠባቂዎች ሲገደሉ ሌሎች 3 መቁሰላቸው ተሰምቷል። በአሁኑ ሰዓት እስር ቤቱ በመንግስት የጸጥታ ኃይሎች ቁጥጥር ስር መሆኑን የገለጸው ቪኦኤም 5 የታጠቁ እስረኞች ሲገደሉ 18 የሚሆኑት መቁሰላቸውን የእስር ቤቱ ጥበቃ ጓድ ኃላፊው መናገሩን ይፋ አድርጓል። የሞቱት አምስቱ እስረኞች የጦር መሳሪያዎችን በድብቅ ያስገቡና ጥቃቱን የፈጸሙ ሳይሆኑ እንዳልቀረም የመረጃ ምንጮች አመላክተዋል። ከተገደሉት እስረኞች መካከል አንደኛው ባለፈው ዓመት የሞቃዲሾ ማዘጋጃ ቤት ቢሮ ላይና በወታደራዊ አካዳሚው ላይ ጥቃት በመፈጸሙ የታሰረ እንደነበር ታውቋል። በሶማሊያ እስር ቤቶች እንዲህ አይነት ጥቃት ሲደርስ የመጀመሪያው አይደለም የሚሉት ወገኖች ከ4 ዓመታት በፊት ተመሳሳይ የጦር መሳሪያዎችን የታጠቁ የአልሻባብ እስረኞች በእስር ቤቱ ላይ ጥቃት አድርሰው አራት የእስር ቤቱን ጠባቂዎች ሲገሉ ጥቃት አድራሾቹ ከአንዱ በስተቀር መገደላቸውን አውስተዋል። ዛሬ በተሞከረው እስር ቤት ሰብሮ የማምለጥ ወታደራዊ ጥቃት ሞቃዲሾ ከተማን ከነበራት የሳምንታት ሰላማዊ ሕይወት ወደ ተለመደው ተኩስና ሁከት መልሷታል ተብሏል። ለተፈጠረው ችግር ኃላፊነቱን የወሰደ አካል ባይኖርም ጦር መሳሪያ ታጥቀው ጥቃት የፈጸሙት እስረኞች የአልሻባብ አባላት ስለመሆናቸው በሰፊው እየተነገረ ይገኛል። እንዲህ አይነት ክስተት ሲፈጠር የመጀመሪያው አይደለም የሚሉት የሶማሊያ ባለስልጣናት እስረኞቹ ጦር መሳሪያዎችን ወደ እስር ቤቱ እንዴት አድርገው እንዳስገቡ ደርሰንበታል ብለዋል። በተያያዘ ዜና የሶማሊያ ምክር ቤት አባል የሆኑት የሶማለኛ ባህላዊ ሙዚቃ ተጫዋች ሳዶ አሊ ዋርሳሜም በደረሰባቸው ጥቃት ከሹፌራቸው ጋር መገደላቸው ተሰምቷል። ጥቃቱ የተፈጸመው በሞቃዲሾ ከተማ ወዳን ወረዳ መሆኑን የገለጹት የፖሊስ ምንጮች ለምን እንደተገደሉ ግን የሰጡት መረጃ የለም። ሶማሊያ ለበርካታ አስርት ዓመታት ተዘፍቃበት ከነበረው የእርስ በርስ ጦርነትና የአልሻባብ ጥቃት ለመውጣት ከቅርብ ጊዜ ወዲህ እየተፍጨረጨረች ቢሆንም ጥቃቶች ዛሬም ድረስ ተጠናክረው መቀጠላቸው እየተነገረ ይገኛል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።